ተወደደብኝ እያለች በቃ ማለት በጣም ታስባለች። እና ለማን ነው የምትገዢው ስላት ለራሴ አለችኝ። ሱፉስ ለማን ነው? ለባሌ። እንዴ እኔ በጣም ግራ የገባኝ ነገር እንደዚህ ተጨናንቄ እኔ ለእሱ ገዝቼ ላገባው ነው እንዴ? እንዴት ይሆናል? ማለት ቢያንስ ሱፉን ገዝቶ ማግባት የማይችል ባል ይሄ ምን ምን የሚባል ነው? No፣ እኔ ከብር ጋር ምናምን እያገናኘሁት አይደለም፣ ከብር ጋር እያገናኘሁት አይደለም። ግን እርግጠኛ ነኝ እኛ እዚህ ሆነን የምናወራቸው ወንዶች ወጣት ነው፣ ሰርቶ መብላት ይችላል። ለምን እኔ ዱቄት ተሸክሞ ቢያንስ ሱፉን እንኳን መግዛት አይችልም? ፔሎ ተከራይቼ 5,000 ብር አሉኝ ምናምን፣ ኡፍ ይሄን ያክል ወር መጨመር አለብኝ ምናምን እያለች ነበር ስታወራ የነበረውና ይሄ ነገር እሷ ጋር ብቻ ሳይሆን በእርግጠኝነት ሌሎች እህቶችም ጋር ይኖራል። እኔ የምለው ይሄ ትዳር ማለት ነው። ይሄ ትዳር ምንድን ነው? እኛ ምን እያደረግነው ነው? አረብ ሀገር ያለን እህቶች ምን እያደረግነው ነው? ማለት ለምን ባህላችንን ስናጠፋዋለን? ሲቀጥል አንድ ሴት ልጅ ሱፍ ገዝታ፣ እንግዲህ ሱፍ ገዝታ ፔሎ ተከራይታ ምንድን ነው ይሄ እንዴ? እሱ ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ባል ብቻ ወደፊት የእሷ ባል ለመባል ነው እሱ እንትን የሚለው። ከዛ በኋላ ያለውን ህይወት ደግሞ እሷ ልታኖረው ማለት እኮ ነው። ያ ጀማ የምር የምር በቃ ልብ እንግዛ እንዴ! ሁሌ መሸወድ የለም። Social media ሁሉም ሰው ሲያለቅስ ነው የምናየው አብዛኞቻችን። ይቺ ልጅ okay እንደው ይሁን እንበልና አደረገች፣ አገባች። ይሄ ትዳር ቋሚ ትዳር እንደሆነ በምን እርግጠኛ መሆን ትችላለች? በምን እርግጠኛ መሆን ትችላለች? ይሄ ልጅ ነገ ጧት እንደማይፈታት በምን እርግጠኛ? ፔሎ ገዛች፣ ማነው ፔሎ ተከራየች፣ ሱፍ ገዛች፣ የሚያስፈልጉትን የሰርግ ወጪ በአጠቃላይ አወጣች፣ አገባች። Okay ጥሩ፣ ማግባቷ ጥሩ ነው። ግን ነገ ጧት ፍች ቢኖርስ? ይሄ ቀድር ነው በቃ ማለት አላህ አብረው እንዳይኖሩ ካልፈቀደ አብረው ሊኖሩ አይችሉም። ስለዚህ ፍች ቢመጣስ ይቺ ልጅ መልሳ ስደት ነው አይደለም የምትመጣው? መልሳ ስደት ከምትመጣ ቢያንስ ይሄ ልጅ ሱፉን ይግዛ እንዴ! እኔ እንዴት ነው እኔ ሴት ልጅ ሆኜ ሱፍ አልብሼ ላገባው የምችለው? ሱፉን ይግዛ። ፔሎ መከራየት የሱ ስራ ነው። የሚዜ የምናምን okay ልታግዘው ትችላለች። ፍቅር አንዳንዴ ፍቅር እውር ነው ይባላል እና ያ ነገር ስላለ ልታግዘው ትችላለች እንጂ ሙሉ ወጪውን ችዬ እኔ ተጨናንቄ ይሄን ያክል ወር መጨመር አለብኝ ለሱፍ መግዣ ለፔሎ መከራይ እንደዛ መሆን የለበትም። ቢያንስ እናስብ። እኛ እንዴት ሆነን ያገኘ ነው? እንዴት ሆነን ነው? የስንት ሰው ፊት ገርፎ ነው ያገኘ ነው ይሄን ብር እንዴ? እንቅልፍ መተኛ ሳንችል፣ መተኛት እየፈለግን ሳንተኛ ብቻ በጣም ብዙ ስቃይ አይተን ነው አይደለ ያገኘነው ይሄን ብር። ለምን እንዳይሆን እናደርገዋለን? ለምን ለወንድ እንትን እንለዋለን? በቃ ትዳር ከሆነ ይሆናል። አላህ ሱብሃነሁ ወተዓላ ለኛ የፈቀደው የትም አይሄድም። እኔ ለሱ ሱፍ ስላሰፋው ያ ሰውዬ እኔ ጋር እድሜ ልኩን ይኖራል ማለት አይደለም። ወይም እኔ ሱፍ ለሱ ስለገዛውለት እኔ ጋር እድሜውን ሙሉ ሊኖር አይችልም። ለምንድን ነው የፈለገኝ? እንዴት ነው የእውነት የሚፈልገኝ ከሆነ እኔ ሱፍ ግዢ ሊለኝ አይችልም በጭራሽ። ወይ ሰርጉ ይቀራታል እንጂ እኔ ሱፍ አልገዛለትም። ሰርጉ ይቀራታል። በቃ ዝም ብለን እንጋባለን፣ እንኖራለን። ሰርግ ግዴታ አይደለም። ሰርግ ግዴታ አይደለም። ከቻለ እንሰርጋለን። ግን ሱፍ መግዛት ሳይችል እኔ ሰርጌ አግብቼው ነገ ጧት ፍች ሲመጣ መልሼ አረብ ሀገር እድሜ የሚባል ነገር እኮ አለ አይደለ? እድሜ የሚባል ነገር አለ። ሳልወልድ ለማን ነው የምሰራው ነው? እንደገና እዚህ መጥተን እንደዚህ ለምን ማለት አንዳንዴ ቆም ብለን ማሰብ ጥሩ ነው። ቆም ብለን እናስብ። ትዳር ጥሩ ነው። በቃ ትዳር መልካም ነገር እንደሆነ ሁላችንም እናውቃለን። ግን በአግባቡ መሆን አለበት። አንዳንዴ ባህላችንን አንርሳ። ማናት ሱፍ ገዝታ የምታገባው? ኢትዮጵያ ላይ እውነት ኢትዮጵያ ላይ ብንሆን፣ ቤተሰብ ጋር ብንሆን ይሄን ነገር እናደርጋለን። ለምን እንለያያለን? እኛ እኮ ለስራ ነው የወጣ ነው አይደለ? ለምንድን ነው ባህሪያችን የሚቀያየረው? ለምንድን ነው ለወንድ ልጅ ብራችንን እንትን የምንለው? ትዳር ከሆነ ትዳር ነው። ሊያኖረኝ ነው የማገባው። መረዳዳት ካለብን እንረዳዳለን። እኔም እሰራለሁ፣ እሱም ይሰራል። ምክንያቱም ጤነኛ ነን፣ መስራት እንችላለን። ከዛ ውጭ ሰርጌ አግብቼ እኔ ይሄ ትዳር እውነት ትዳር ነው ወይ? በተለይ specially አሁን ውጭ ሀገር ሆነን ስንኖር የሚያወሩን ወንዶች የእውነት ነው ወይ የሚለውን ነገር ቆም ብለን ማሰብ አለብን።
ከዛ በኋላ እኔ ከዚህ ሀገር እንግዲህ ሁሉንም ትቼ ወይም ያሰብኩትንም እቅድ ትቼ እኮ ነው የምሄደው እሱን ለማግባት ማለት ነው። ለሱ ሱፍ ገዝቼ የቤት እቃ ገዝቼ እሄዳለሁኝ። ከዛ በኋላ ሁሉም ነገር በ3 ወሩ ትዳሩ ይፈርሳል። እንደገና ደግሞ ስደት። ይሄ ከሚሆን ለምን አንጠነቀቅም? የእውነት የሚወደን ሰው ከሆነ እኛነታችንን እንጂ ብራችን አይደለም የሚፈልገው። ስለዚህ በቃ እንትን ይበል ቢያንስ እንዴ ሱፉን ይግዛ፣ የሚያስፈልገውን ወጪ ያውጣ። ስራ ከሌለው ስራ ይጀምር። ስራ አለ። በነገራችን ላይ ኢትዮጵያ ላይ ሄደን ስራ አለ እኮ፣ ዱቄት መሸከም ስራ ነው አይደል? ወዛደር ሆኖ መስራት ስራ ነው። በቃ ስራ ክቡር ነው። በአጠቃላይ ምንም ከኛ የሚለየው ነገር የለም። ኢትዮጵያ ላይ ወፍጮ ቤት ሂዱ ዱቄት ቢሸከም እኛ እዚህ ሽንት ቤት እያጠብን ነው። ምን ልዩነት አለው? ምንም ችግር የለውም። ስለዚህ ይስራና ቢያንስ ሊያኖረኝ ይገባል አይደለ? አንዳንዴ ቆም ብለን እያስተዋልን እያስተዋልን እንራመድ። ከምር እንደገና ስደት እድሜ ልካችን አስራ ምናምን አመት እየኖሩ ከዛ በኋላ እድሜሽ ይሄዳል፣ አለቀ። ልጅ መውለድ አትችይም ወይ እንግዲህ ከዛ በኋላ መተሽ ቤትም ልትሰሪ ትችያለሽ። ያኔ ብልጥ ትሆኛለሽ አንዴ ከተሸወድሽ በኋላ። ግን አሁን social media ሁሉ መምህር በሆነበት ሰዓት መሸወድ ምንም የሚሉት ነው። ለምን እንሸወዳለን? በጣም ከባድ ነው የምር። አንዳንዴ ቆም ብለን እያሰብ ለምናደርጋቸው ነገሮች እያንዳንዱ እንቅስቃሴያችን ማንነታችን አንርሳ፣ ከየት እንደመጣን አንርሳ፣ ከምን አይነት ቤተሰብ እንዴት እንዳደግን፣ በምን አይነት ስነ ስርዓት እንዳደግን። እዚህ ስለመጣን ብቻ ጋጠወጥ መሆን የለብንም። ቤተሰቦቻችን እውነት ይፈቅዱልናል? እኛ ሱፍ ገዝተን እንድናገባ እውነት ይፈልጋሉ? እኛ ቤተሰቦች አይፈልጉም። ማንም ቤተሰብ አይፈልግም። ስለዚህ በቤተሰብ ጋር ያለውን ነገር በቤተሰብ መጨረስ። እኔ እና እሱ እንደምንጋባ ላወራው እችላለሁኝ። ነገር ግን ያለውን ነገር ቤተሰብ ይጨርስ። የትዳሩን ጉዳይ የዝን ሰርግ ካልፈለገ ሰርጉ ሊቀር ይችላል እንጂ እኔ ያለኝን ሀብት እዚህ ጋር የሰራኋትን ሽንት ቤት አጥቤ ያጠራቀምኳትን ብር ጨራርሼ እንደገና ነገ ጧት የሱ ትዳር ካልሆነ ወይም ደግሞ እንግዲህ አረብ ሀገር መቼም አረብ ሀገር ስንመጣ እንትን ይላል፣ ጸባያችን ይቀያየራል። ማለት እዚህ ጋር ኑረን ተመልሰን ስንሄድ ድሮ እኔ ለምሳሌ ድሮ ያለችውን ያቺ ድሮ ተማሪ ሆና ያለችውን ራዲ ከቤተሰብ ጋር የምኖረውን ራዲ መሆን አልችልም ማለት ፍላጎቴ ይጨምራል። ምክንያቱም ብር መቁጠር ለምጃለሁ። ስለዚህ እናንተ ደግሞ በሰርግ ጨርሰ ነው ለወንድ ሱፍ በመግዛት የተለያዩ እቃዎችን በመግዛት ጨርሰን ያንን ህይወት እንዴት ነው መኖር የምንችለው? መነጫነጭ አለ። Even እንኳን ሰውየው ለትዳር እኔ ጋር የመኖር አላማ ቢኖረው በጸባይ ምክንያት ልንጣላ እንችላለን። ምክንያቱም እኔ የለመድኩት እዚህ ጋር ብር በሺዎች ብር መቁጠር ነው። እዛ ጋር ባዶ ነኝ፣ የቤት ዕቃ ሟልቻለሁ። ለእሱ አጊጬ ነው እሱን በተቃራኒው እሱ ሊያጌጠኝ ሲገባ እኔ አጊጬ ነው ያገባሁት። ስለዚህ ባዶ ነኝ፣ ምንም ነገር የለኝም። ምንድን ነው ምን አይነት ህይወት ልኖሩ ትችላላችሁ? መነጫነጭ አለ፣ ምን አለ፣ በቃ ምንም አይመጣላችሁም። ስለዚህ በዛ ምክንያት በመነጫነጫችን ብቻ ያ ትዳር ሊፈርስ ይችላል። ከዛ በኋላ ትዳሩ ከፈረሰ ያው ስደት ነው አይደለ? ከዛ በኋላ ወንዶች አፈር ይብሉ እንላለን። ወንዶች አፈር ይብሉ እንላለን። ምክንያቱም በቃ በእሱ ምክንያት ስለሆነ እንትን ያልኩት ብለን ስለምናስብ፣ በነገራችን ላይ በእሱ ምክንያት አይደለም ብራችን ያጣ ነው፣ ራሳችን ስለፈለግን ስለሰጠነው ነው እንጂ ማንም ከኪሳችን ጎትቶ የሚያወጣ የለም። አምጪ ሲለኝ ከሰጠሁት ይሄ የኔ ሽንፈት ነው፣ የእሱ አይደለም። እኔ እንዴት እንዳመጣሁት ብሩን እያወቅኩኝ አምጪ ብርሽን ሲለኝ ከሰጠሁት ይሄ የኔ ደካማ ጎን ነው አይደለ? ስለዚህ እሱ ምንም እንትን እሱ የራሱን ህይወት ነው የሚኖረው። እሱ ወንድ ልጅ ነው። ነገ ጧት ሌላ አግብቶ መኖር ይችላል። Of course እኛም አግብተን መኖር እንችላለን። ግን የእድሜ የሚባል ነገር አለ። የእድሜ ገደብ የሚባል ነገር አለ። የሆነ በሽታ ሊያመን ይችላል። ብቻ አይታችሁ ከሆነ ብዙ ልጆች አረብ ሀገር ስንት አመት ሰርተው የሆነ በሽታ ወይ ኩላሊቷ fail አድርጎ ፌስቡክ ላይ ነው አይደለም የምንወጣ። ያቺ ልጅ እኮ 10 አመት ሰርታ ይሆን 10 አመት የሰራችው ምናልባት ለእሷ መታከሚያ ሁሉ እኮ ሊበቃት ይችል ነበር። ወይም ደግሞ ይሄ ኩላሊቷ እንትን ከማለቱ በፊት ሀገሯ ገብታ የሆነች ስራ ልትሰራ ትችል ነበር። ግን አልያዘችውም፣ ብሩን አልያዘችውም፣ ብር የለም። So ምን ልላችሁ ፈልጌ ነው፣ ብራችንን እንያዝ፣ በቃ ጥንቃቄ እናድርግ። የእውነት በሆነው ባልሆነው በማይሆን ነገር አናጥፋው። ሲቀጥል ባህላችን አናጥፋ። በቃ ደስ የሚል ባህል አለን አይደለ? ደስ የሚል ባህል አለን። በቤተሰብ የመጣ በቤተሰብ ሁሉ ነገር በቤተሰብ እንዲያልቅ ማድረግ ነው።
ዛሬ በአዲስ ርዕስ መጥቻለሁ። ምንድነው?
ትንሽ ስሜቴን ስለነካው ነው። እንግዲህ ያው ስህተት ካላርሙኝ።
ጓደኞች ጋር ስትገናኙ አንዳንድ ነገሮችን ትሰማላችሁ። እና ትናንትና መናፈሻ ሄደን ልጆች ይዘን፣ ያለንበት ሰፈር ብዙ ኢትዮጵያውያኖች አሉና ልጆች ይዘን እየተጫወትን አንዲት ጓደኛዬ ማለት እዛ ማውቃት ማለት ነው ሱፍ ትመርጣለች እና ሱፍ ትመርጣለች፣ ፔሎ ትመርጣለች እና ዋጋው በጣም ተወደደብኝ እያለች በቃ ማለት በጣም ታስባለች። እና ለማን ነው የምትገዢው ስላት ለራሴ አለችኝ። ሱፉስ ለማን ነው? ለባሌ። እንዴ፣ እኔ በጣም ግራ የገባኝ ነገር እንደዚህ ተጨናንቄ እኔ ለእሱ ገዝቼ ላገባው ነው እንዴ? እንዴት ይሆናል? ማለት ቢያንስ ሱፉን ገዝቶ ማግባት የማይችል ባል ይሄ ምን የሚባል ነው? No፣ እኔ ከብር ጋር ምናምን እያገናኘሁት አይደለም፣ ከብር ጋር እያገናኘሁት አይደለም ግን።